ሰላም፣ እንዴት ናችሁ የዱካ አድማጮች? በዚህ ሳምንት እንግዳችን ዶክተር ነጋሲ ነች። ከእሷ ጋር ጥሩ ቆይታ አድርገናል። ዱካዋን እንመለከታለን፣ ከህይወቷ ብዙ እንማራለን። መልካም ቆይታ። ሰው ራስሽን በማስተዋወቅ ጀምሪ።
እሺ፣ ነጋሲ አበበ እባላለሁ።
እሺ።
የማህፀንና ጽንስ ስፔሻሊስት ነኝ።
ነጋሲ የት ተወለደች? የት ያደገችው? ከዛን ጀምር እስኪ።
ተወልጄ ያደግኩት ኦሮሚያ ክልል ደቡብ ምዕራብ ሸዋ ወሊሶ ወረዳ ደንበሊ ከታ ቀበሌ የሚባል የገጠር ቀበሌ ነው። እዛው ነው ያደግኩት። እስከ ስምንተኛ ክፍል ኦቢ የሚባል ትምህርት ቤት ተማርኩ። High school ገረሱ ዱኪ።
ትምህርትሽ ላይ እንዴት ነበርሽ?
ትምህርት ላይ ጎበዝ የምባል ተማሪ ነበርኩ።
ትወጂ ነበር?
ትምህርት በጣም እወድ ነበረ። የመኖሬ ምክንያት ሁላ ትምህርት ይመስለኝ ነበር ድሮ።
እንዴት ማለት ብዙ ሰው ጨዋታ ነው የሚያታልለው ልጅ እያለ።
ምናልባት የአባቴ influence ሊሆን ይችላል። ትምህርት ጥሩ ነው እያለ ስላሳደገኝ ይመስለኛል። እኔ ግን ለመኖር ራሱ ያለኝ ምክንያት ድሮ ድሮ ትምህርት ብቻ ነበረ። በጣም ከመውደድ የተነሳ ማለት ነው።
ትምህርት ቤታችሁ ይርቃል ከምትኖሪበት?
ሩቅ አይባልም፣ 30 ደቂቃ።
30 ደቂቃ።
አዎ፣ 30 ደቂቃ ያስኬዳል። ያው ግን እኛ እየሮጥን ምናምን 20 15 ደቂቃ ነው የምንሄደው።
በዛው አትሌት ለመሆን አላሰብሽም?
ያው እኛ ለጨዋታ ነው የምንሮጠው እንጂ ስለ መሮጥ፣ ስለ ሩጫ፣ ስለ አትሌቲክስ የምናውቀው ታሪክ
30 ደቂቃ ማለት ደርሶ መልስ አንድ ሰዓት ነው።
አዎ።
I think ብዙ ነው አይደል?
አሁን ሲታይ ብዙ ነው። እኛ ግን እንደ ሩቅ አናስበውም።
ከዛ እንዴት ነው ወደ ትዳር ሄድሽው?
ወደ ትዳር የሄድኩት
አስበሽበት ነበር ወይስ በአጋጣሚ የተፈጠረ ነው?
የ high school ተማሪ ነበርኩኝ። አስቤ ሳይሆን ያው ወጣትነት ልጅነት አለ። ያው ያ ጊዜ ማለት ውሳኔዎች ትክክልና ትክክል ያልሆነ ውሳኔ የምታደርግበት ነው። እርዳታ የሚያስፈልግ ሰዓት ነው። በዛ ሰዓት ጓደኛ ያዝኩ። ጓደኛ ይዤ በዛ relationship ውስጥ እርግዝና ተፈጠረ። ከዛ ወደ ጋብቻ ሄድኩ ማለት ነው። ለዛ ነው እንጂ ታስቦበት የተደረገ ነገር አይደለም።
ጌታን አግኝተሽ ነበር ያኔ?
ጌታን አላውቀውም። ከዛ በኋላ ቆይቼ ነው ጌታን ያገኘሁት።
ወደ እሱ እንመጣበታለን። ትምህርትሽን በጣም ትወጃለሽ። ትምህርትሽን እንግዲህ የመኖር ምክንያት ራሱ አድርገሽው ነበር እና አሁን እርግዝናው ሲመጣ ልጅ ሲመጣ ደግሞ እንግዲህ ትምህርትሽ influence ይደረጋል እና እንዴት ነበር ያ ጊዜ?
እንደነገርኩ ነው፣ ልጅነቱ አለ። ሁለት ነገር አንድ ላይ ማስኬድ የማይቻል ከባድ ነገር ነው። እርጉዝ እያለሁ ያው እርግዝናው አለ፣ ሰው ያየኛል ብለህ መፍራት እንጂ ሌላ ነገር የለም። ልጅ ከመጣ በኋላ ደግሞ ልጁን መንከባከብ አለብኝ፣ ትምህርት መማር አለብኝ። ያን ሁለቱን አንድ ላይ ማስኬድ አልቻልኩም። ልጁ ትንሽ ሲታመም ትምህርት ማቋረጥ መጣ ማለት ነው። አሁን ቢሆን እንዴት አድርጌ አንድ ላይ ማስኬድ እንዳለብኝ አውቃለሁ። በሰዓቱ ግን ውሳኔ የሚፈልግ ነገር ስለነበረ ትምህርቴን ትቼ ልጁን take care ማድረግ ጀመርኩ። አንድ አመት እሱን care አድርጌ ነው ተመልሼ የተማርኩት ማለት ነው። አንድ አመት አቋርጫለሁ በመሀል።
አንድ አመቱ ምን አይነት ጊዜ ነበር ማለት ከትምህርት ተለይተሽ እንዴት ነበር ያ ጊዜ?
ጥሩ ጊዜ አልነበረም። ያው depress ያደርጋል፣ ይሰማሃል። እኔ መማር ማጥናት ያለውን ያንን interaction እንጂ ሌላ ህይወት አላውቅም። ግን አሁን ወደ ቤት ስትገባ ደግነቱ ያው ልጅ care ማድረግ ምናምን busy መሆን ስላለ ነው እንጂ በጣም አሳሳቢ ነው። Plus ተመልሼ next እገባለሁ የሚለው እምነትም ስላለ ይመስለኛል የተጽናናሁት። ለዛ ነው።
የት ነበር 11 እና 12 የተማርሽው? ያደግሽበት ከተማ ላይ ነው ወይስ ወጣ ብለሽ?
እዛው ወሊሶ ነው።
እዛው ወሊሶ።
አዎ።
እዛው ቤተሰቦችሽ እዛው ነበሩ?
ያው ቤተሰቤ ገጠር ናቸው። ያው ወደ ከተማ ነው ትምህርት ከተማ ላይ ነው የምንማረው እና ቤት ተከራይተን ነው የምንማረው።
ስለዚህ ልጅም ይዘሽ ቤትም ተከራይተሽ ነበር ማለት ነው 11 ክፍል ላይ?
ልጄማ የባሌ ቤተሰቦች ጋር ነው ያለው እንጂ እኔ ጋር ሆኖ አይደለም የተማርኩት። ያቋረጥ አንድ አመቱን take care አደረኩት፣ then እዛ አስቀምጬ ወደ ትምህርት የተመለስኩ።
Weekend ላይ ነው ሄደሽ የምታይው?
አዎ፣ እዛ ነው።
I think ከባድ ጊዜ ነበር። እንዴት ነበር ከዛ በኋላ ስትመለሽ ትምህርትሽ ላይ እንደዛው ጎበዝ ሆነሽ ቀጠልሽ ወይስ?
ያው አንድ አመት 12ኛ ክፍል ነው፣ ማትሪክ ነው። ማትሪክ ያው አጥንቼ መፈተን ነጥብ ማምጣት አለብኝ። ስለዚህ አንድ አመት አቋርጫለሁ።
ጓደኞቼ already 11ን ደግመዋል። በእኛ ጊዜ 11 መድገም ነጥብ ለማምጣት 11 ይደገማል።
ጥሩ ነበረ። Okay።
11 ይደገማል። እንደገና ክረምት መማር አለ። ያንን ሁሉ አላረኩም። አንድ አመት ቤት ነበርኩና ያቺን አመት በደንብ መጠቀም ነበረብኝ። ስለዚህ ሰዓቴን ከራሴ ላይ ቆጥቤ ከእንቅልፌ ላይ ማጥናት ነበረብኝ ማለት ነው። ቀን ከሌሊት ማለት ይቻላል። እዛ ነው ያሳለፍኩት።
ከዛ ጥሩ ውጤት አመጣሽ።
አዎ፣ ነጥብ አምጥቼ ዩኒቨርሲቲ መግቢያ ነጥብ አመጣው ማለት ነው።
Okay። የት ነበረ የደረሰሽ?
የደረሰኝ ሐዋሳ ነው።
Okay፣ እሺ። ስለዚህ ልጅ አለሽ፣ ሐዋሳ ደረሰሽ። ከዛ ምን ተፈጠረ?
ሐዋሳ ደርሶኝ በዛን ጊዜ እንዳጋጣሚ አንድ ሴሚስተር አዲስ አበባ ነበር የሚቆየው። ከተለያየ ዩኒቨርሲቲ ሐዋሳ፣ ከባህር ዳር፣ መቀሌ ምናምን ሁሉም አዲስ አበባ ነበርን አንድ ሴሚስተር።
አዲስ አበባ ዩኒቨርሲቲ?
አዎ፣ አንድ ሴሚስተር አዲስ አበባ ነበርኩ። Second semester ነው ወደ ሐዋሳ ሄድኩት። ወደ ሐዋሳ ሲሄድ already እርግዝና ገፍቷል። ሁለተኛ ልጅ
ሁለተኛም ልጅ አስበሽበት ነው ወይስ ያንን?
እርጉዝ ነኝ። እሱንም አላሰብኩበትም። እንደ አጋጣሚ ነው፣ ሳላውቅ ነው። እርጉዝ ነበርኩና ሐዋሳ ርቄ ሲሄድ አዲስ አበባ ቅርብ ነው፣ ምንም አልመሰለኝም። ወደ ሐዋሳ ሲሄድ ግን already እርግዝናዬም ገፍቷል። ሐዋሳ ሩቅ ነው። በሰዓቱ ስልክ እንደዚህ እንዳሁን ሞባይል ምናምን የለም። ስለዚህ withdraw ሞልቼ መግባት ነበረብኝ ማለት ወደ ቤት መመለስ ነበረብኝ።
ወደ ቤት።
Withdraw ሞልቼ ገባው። እንደዛ ነው።
አይደል? አልከበደሽ? ትምህርቱን በጣም ስለምትወጂው withdraw መሙላቱ።
ያለኝ አማራጭ እሱ ነው።
ልጅሽ ቤተሰብ ጋር ነበረች?
ልጄ ያው ልጁ ቤተሰብ ጋር ነው። እሷን ደግሞ already በዛ ሰዓት ምን እንደማደርግ አላውቅማ። ቤት ተከራይቼ ሐዋሳ ወልዳለሁ ወይስ ምን አደርጋለሁ? ሩቅ ነው።
ከባድ ነው።
ያ ሀሳቡ ከባድ ስለነበረ አስቦ ማመዛዘን ትምህርት ማቋረጡ የተሻለ ነው ማለት ነው። የተሻለ decision አድርጌ ለማንም ሳልናገር ነው አቋርጬ ወደ ቤት የሄድኩት። Withdraw ሞልቼ።
ምን ተሰማሽ ግን?
መጥፎ ነው፣ ጥሩ አይደለም ማለት ጥሩ ስሜት አይደለም። ትምህርት አቋርጠ ወደ ቤት ስትገባ፣ ከጓደኞች ወደኋላ ስትቀር፣ ትምህርትና ትምህርት ብቻ ብሎ ለሚያስብ ሰው ከባድ ነው። ወደ ቤት ከገባው በኋላ ልጅቷን ወልጄ ደግሞ next ልጅቷን ደግሞ በ4 ወሯ ትቼ ወደ ትምህርት መሄድ ነበረብኝ። ትዕግስት አጣው ማለት ነው። ተመልሼ ወደ ዩኒቨርሲቲ የምመለስበት ትዕግስቱ ስለሌለ ተመልሼ እንደገና nursing school ገባው ማለት ነው ተወዳድሬ።
Okay። እዛው ቅርብ አካባቢ የት ነበር የገባው?
ዩኒቨርሲቲ ኮሌጅ ወለጋ ነቀምት ነው። ቅርብ ሆኖ ሳይሆን ላለመቀመጥ ነው። ቤት ላለመቀመጥ።
እዚህ እንዴት ነበር እሱ nursing school እንዴት ነበር?
Nursing school እሱ normally ያው ያሰብኩ ፕላኔም ስላልነበረ የሆነ እንደ አማራጭ የሄድኩበትም ስለሆነ ሄድኩኝ። ሲሄድ ቶሎ በቃ በደንብ ቶሎ ተምሬ ለመምጣት ነው እና ሄድኩኝ። ትምህርት ተማርኩ 2 ዓመት ጨርሼ መጣሁ። እሱ ብዙም የሚባል አይደለም።
ያኔ ግን ልጅሽ በጣም ትንሿ ገና ነበረች።
አዎ።
በምን ያህል ወር gap ነው መተሽ የምታያት?
ሴሚስተር እረፍት ስመጣ።
ሴሚስተር እረፍት አትናፍቅሽም ምናምን?
ትናፍቃለች። እኔ በጣም ነው የምትናፍቅ። በዛ ላይ ደግሞ የሆነ ነገር ብትሆንስ ትላለህ፣ ታስባለህ። ግን ያው ብቻ ልጅ ስትሆን ምንድን ነው ፊት ለፊት ብቻ ነው የምታየው። እድሜም ውሳኔ ከባድ ነው እና በሰል ስትል የምትወስናቸው ውሳኔዎች በደንብ ጠንካራ ውሳኔ ነው የምትወስነው። በሰዓቱ ግን ጥሩ ያልሆነ ውሳኔ ትወስናለህ። በቃ ይሄ ለምን ይሆናል ትልና የሆነው የመሰለህን ነው ቀጥታ የምትሄደው ማለት ነው። ቀጥተኛ አስተሳሰብ ነው የሚኖርህ እና ያ ይመስለኛል እኔ እንዲሄድ ያደረገኝ እንጂ የ4 ወር ልጅ ጥሎ መሄድ ከባድ ነው። በዛ ላይ ልጅቷ ልትታመም ትችላለች። ጡት አለመጥባት ጉዳት አለው በጣም።
ይደውሉልሽ ነበር ምናምን?
ስልክ እንደዋወላለን፣ ጠይቃለሁ ደውዬ። እንዳሁኑ ሞባይል የለም በሰዓቱ። በ fixed ስልክ ነው የምትደውለው። ትደውልና አባቷን ነው የማገኘው እንጂ እሷን አይደለም።
ተስማምቶ ነበር እሱ ወደዛ ስትሄጂ?
አዎ፣ nursing school ስሄድ አዎ፣ እሱም አማራጭ የለውም። ያው ሄዳለሁ፣ ወዳደራለሁ አልኩ፣ ሄድኩ።
Yeah፣ እሱ ደግሞ እዚህ ያለውን ነገር አገዘሽ በጣም። ከዛ በኋላ እንዴት ወዴት ነው የሄድሽው? ከ nursing school በኋላ?
ተመርቄ ያው ወደ ስራ እዛው እነሱ ባሉበት መጣው ማለት ነው። ስራ ጀመርኩኝ። እየሰራሁ እያለ ደግሞ እንደገና ዲግሪ ትምህርት አገኘው። ዩኒቨርሲቲ ጅማ ተማርኩኝ።
ደግሞ ጅማ መጣ።
ጅማ መጣው። ጅማ ስመጣ ያው ልጆቼ አሁን እኔም already አደግ ብያለሁ።
ልጆችም
ከፍ ብለዋል። ልጆቼን ይዤ እዚህ መጣሁ ማለት ነው። አንድ ላይ ነበርኩ ከልጆቼ ጋር ተከራይቼ የምኖረው። ያኔ ያው እንዴት እንደማስኬድ አውቃለሁ ልጆቹን እና የራሴን ትምህርት የራሴን ጥናት እንዴት እንደማደርግ ስለማውቅ ያኔ ከልጆቼ ጋር አንድ ላይ።
እንዴት ነበር? ምን ነበር የተማርሽው?
Health officer።
እንዴት ነበር ትምህርቱ ምናምን?
ያው እሱ normally ትምህርቱ ደህና ነው፣ ምንም አይልም፣ ብዙም እንትን አይልም። አነባለው፣ ሰራለው፣ ምንም የተለየ ነገር የለውም።
ከቤት ልጆችሽም ትምህርት ቤት ገብተው ነበር ምናምን?
ልጆቼ ዳዊት ገብቷል። መጀመሪያ ልጄ ገብቷል ትምህርት አንደኛ ክፍል፣ ሴቷ ደግሞ ገና ትንሽ ነበር።
Economically ማን ነበር support የሚያደርጋቸው?
ደሞዝ አለኛ already።
የዛው ከዛ
ደሞዜን ይዤ ነው የመጣሁት ከዛ ከምሰራበት ቦታ ለዛ።
ምን ነበር በጣም challenge የሆነብሽ ነገር ጅማ ከመጣሽ?
ያኔ ቻሌንጁ ያው ልጆች አሉ። ጅማ ደግሞ በሰዓቱ እኔ እውነት ይሁን ውሸት አላውቅም፣ ልጅ ይሰረቃል ይባላል ይወራል። እኛ የተከራየንበት ቤት ያከራዩን እናት ያወሩ ነበረ። ልጅ ይሰረቃል፣ የሆነ የተሰረቀ ልጅ ተገኝቶ ምናምን አይኑ ጠፍቶ የሚባል ብዙ የሚያስፈራራ ነገር ነበረ። ስለዚህ ደግሞ እኔ ልጅቷን እቤት ትቼ ነው ትምህርት የሚሄደው። የምታግዘኝም ልጅ የዘመድ ልጅ ነች፣ ትማራለች። ያ ያሳስበኝ ነበረ። ልጅቷ ትሰረቅ ይሆን፣ አንድ ነገር ትሆን ይሆን እላለሁኝ። ግን ደግሞ እዛ የተከራየሁበት ቤት ጥሩ እናት ናቸውና እሳቸው take care ያደርጋሉ። ግቢ ውስጥ ስለሚውሉ ልጅቷን ያዩዋታል ምናምን። ልጅቱ ግማሽ ቀን ትማር ነበር፣ የዘመድ ልጅ እኔን የምታግዘው። ያ ያሳስበኝ ነበር። ከዛ ውጭ ያለው ነገር ምንም የሚያሳስብ ነገር የለም።
እሱ ባለቤትሽ አብሮሽ ለምን ጅማ መጥቶ ነበር ያኔ ወይስ እዛው ነበር?
አይ፣ እሱ ስራ ላይ ነው፣ እዚህ መምጣት አይችልም።
አይችልም ነበር።
አዎ፣ የመጣ ያይናል እንጂ እዚህ አይመጣም።
የመጣ ትንሽ ቀረብም ይላል አይደል?
ቅርብ ነው ጅማ።
ቅርብም ስለሆነ አዎ ጅማ። እሺ፣ ከዛ በኋላ ወዴት ነበር ጉዞሽ? ስንት ዓመት ነበር የፈጀብሽ?
እሱ almost 3 ዓመት ከምናምን
3 ዓመት
ነው የፈጀውና ከዛ በኋላ
አብዛኞቹ እናት ምናምን ነበሩ በዛን ሰዓት ከአንቺ ጋር ይማሩ አንድ አይነት ነገር ውስጥ ነበራቸው።
Almost አንድ አይነት
ስለዚህ the same የሆነ challenge ነው face የምታደርጉት።
ይሆናል። ደግነቱ አትገናኝም። Busy ስለሆንክ ትምህርቱ busy ነው። Class ትውላለህ፣ ከ class ትመጣለህ፣ library ምናምን ሩጫ ስለሆነ አትገናኝም እንጂ እርግጠኛ ነኝ አንድ አይነት የሚሆነው።
አንድ አይነት ያኔ ጌታን አግኝተሻል?
ያኔ አይ።
Okay።
No, ጌታን አግኝቻለሁ። ያኔ በጌታ ነበርኩኝ።
እንዴት ነው ጌታን ያወቅሽው?
ጌታን ያወቅኩት nursing school ስማር ነው። Already እዛ ነቀምት ቤተክርስቲያን እንሄድ ነበረ፣ ኦርቶዶክስ ቤተክርስቲያን ማለት ነው። ስንሄድ ስንሄድ ሰንበት ትምህርት እንማር ነበር እና ሰንበት ትምህርት ስንማር ጥያቄዎች ነበሩኝ። እዛም ሰንበት ትምህርትም ሳንማር ግን ሰንበት ትምህርት ስንማር ግን አንድ click የሚያደርገኝ ነገር ተገኘ። እሱ ምንድን ነው? ሲያስተምረን ዲያቆን ይመስለኛል፣ ብዙም እኔ እሱን አላውቀውም ሄዳለሁ እንጂ። ሲያስተምረን ምንድን ነው ያስተማረን? እዛ በቀና በገሊላ ባለው ሰርግ ላይ ኢየሱስ ክርስቶስም ነበረ፣ ደቀ መዛሙርቱም ነበሩ፣ እናቱም ነበረች አይደለ በሰዓቱ። ከዛ እሷ የወይን ጠጅ እንደሌላቸው ለጌታ ኢየሱስ ስትነግረው አንቺ ሴት ከኔ ጋር ምን አለሽ? ጊዜ ገና አልደረሰም ብሎ ሲላት እሷ ደግሞ ወደ አገልጋዮቹ ዞራ እሱ የሚላችሁን አድርጉ አለች። በዚህ ውስጥ እንግዲህ ብሎ ያስተማረን ምንድን ነው? አንቺ ሴት ከኔ ጋር ምን አለሽ? ጊዜ ገና አልደረሰም ብሎ ያስተማረን ያለው ነገር እናቴ ላንቺ የማላደርገው ነገር የለም ማለት ነው ብሎ አስተማረን። ዕብራይስጥኛ ነው፣ ገና አልተተረጎመም። ሁሉም መጽሐፍ ቅዱስ ሁሉም ተተርጉሞ አላለቀም ብሎ አስተማረን ማለት ነው። ከዛ በኋላ አይ እኔ ከዚህ በኋላ ውሸት መስማት አልፈልግም ብዬ
አንቺ already Bible ታነቢ ነበር?
Bible አነባለሁኝ። በፊት high school እያለሁ ከልጆች ጋር ሄድ ነበር ቤተክርስቲያን። ቤተክርስቲያን ስንሄድ ጥቅስ ሲሰጥ አነባለሁ። ገብቼ አነብና ያው አለኝ ጥያቄዎች አሉኝ። ለምንድን ነው ቤተክርስቲያን የምንስመው? ለምንድን ነው እንደዚህ የምናደርገው? የሚሉ ጥያቄዎች አሉ። ብዙ ማለት የክርስቶስ ኢየሱስን አዳኝነት የሚጻረሩ ነገሮች አሉ። ያዳነን እሱ ሆኖ ሳለ፣ የዳነው ከእሱ የተነሳ ሆኖ ሳለ ግን የእሱን ማዳን ለሌሎች ነው የሚሰጠው፣ ለመላእክት፣ ለነዚህ ጻድቃን ምናምን የሚባሉ አሉ አይደለ? ለእነሱ ስለሚሰጥ እሱ ጥያቄ ይሆንብኛል፣ ጠይቃለሁ። መልስም አላገኝም፣ ግን ጠይቃለሁ። መጠየቄን አላቆምም። ግን finally ያ turning point ሆነኝ ማለት ነው። መጽሐፍ ቅዱስ እሱ part ብቻ ዕብራይስጥ ከሆነ፣ ሌላው አማርኛ ሆኖ ግልጽ አማርኛ የተናገረ ይህ ነገር አያዋጣኝም ብዬ አሰብኩ ማለት ነው። ስለዚህ አቆምኩ፣ እዛ መሄድ አቁሜ ለራሴ ጊዜ ሰጥቼ አስቤ ወደ church ሄድኩ ማለት ነው።
በራስሽ?
በራሴ። ጓደኞቼን እንሂድ church ምናምን ስላቸው
እዛው ነቀምት እያለሽ?
አዎ አሉኝ። Church እንሂድ፣ ሰንበት ነው ጠዋት ሰንበት church እንሂድ ምናምን ስላቸው ምን እያልሽ ነው? Church እንሂድ። ከዛ እሺ ብለው ይዘውኝ ሄዱ ማለት ነው። በዛ መንገድ ነው ወደ church ሄድኩት። ጌታን
Nursing school መጨረሻ አካባቢ ነው።
First year ጨርሼ second year መጀመሪያ ላይ።
መጀመሪያ ላይ። እንዴት ነው የባለቤትሽን ወይ የወላጆችሽን ምናምን አላሰብሽም?
እኔ ምንም አላሰብኩም። አንድ ነገር አለ። ከልጅነቴ ጀምሮ እግዚአብሔርን ባውቀው ደስ ይለኛል ማለት በዚህ መልክ በዚህ መንገድ የሚለውን ነው ማላውቀው እንጂ የሆነ እግዚአብሔርን ባውቀው ደስ ይለኛል። ለምሳሌ ሰው ተፈጠረ ምናምን፣ ያው ስለ ፍጥረት በተለያየ መንገድ ይወራል አይደለ? እና የመጀመሪያውን ሰው እንዴት ነው ያወቀው፣ እንዴት ይሄን ሆነ፣ እንዴት ተፈጠረ የሚሉ ጥያቄዎች አሉኝ ከልጅነቴ። ሌላው ደግሞ አሉ ሰዎች እንዲሁ ልብስም ስናጥብ ምንም አንድ ልጅ I think ሐዋርያት church ነው የሚያገለግለው መሰለኝ ያኔ፣ እኔ ጴንጤ መሆኑን እንጂ ምን እንደሆነ አላውቅም። እሱ ይነግረኝ ነበር። ይመጣል፣ እዛ እኔ ጋ ይመጣና ዝም ብሎ እንደዚሁ ስለ ክርስቶስ ያወራኛል። ሲያወራኝ እኔ ሰምቼ ዝም ነው የምለው፣ ምንም አልለውም። እንዲህም እሱም እንዲህ ሁኜ እንደዛ ሁኜ አይደለም ያወራኛል። ወሬ just ወሬ ሲያወራኝ ሰምቼ ዝም እለው ነበር እና ባውቀው ደስ ይለኛል እግዚአብሔር ምን እንደሆነ፣ ያንን ከመጠማት ይመስለኛል። እና ቤተሰብ ምን ይላል፣ ባለቤቴ ምን ይላል አላልኩም። ሄድኩኝ፣ church ሄድኩ፣ ጌታን አገኘው፣ የድህነት ትምህርት ጀመርኩ። ወደ ቤት ስመጣ እኔ ነገርኳቸው፣ ምንም አልደበኩም።
እንዴት ነበር ግን ካሳለፍሽው life አንጻር ጌታን ስታገኝ before and after ንገሪኝ እስኪ።
ምንድን ነው ያለው ነገር? ያው ከዛ በፊት ያለው ነገር ምንም የተለየ ታሪክ የለኝም። እኔ ትምህርቴን እማራለሁ፣ እኖራለሁ። ግን ምንድን ነው ጌታን ማወቅ ግን ከብዙ ነገር ይጠብቅሃል። ምክንያቱም እግዚአብሔር ራሱ ልብህን ይጠብቃል፣ አእምሮህን ይጠብቃል። Even እግርህን ከመውደቅ ከመንሸራተት ይጠብቃል አይደለም የሚለው ቃሉ፣ ይጠብቅሃል። ጌታን early ማወቅ በጣም ጥቅም አለው። ብዙ የሄድኩባቸው መንገዶች ላልሄድ ይችል ነበረ ብዬ አስባለሁ። ጌታን ካገኘሁት በኋላ ደግሞ ምንድነው ለምሳሌ በፊት ተሳሳትኩ፣ እንደዚህ አደረግኩ፣ እንዴ ለምን እንዲህ አደረግኩ፣ ለምን ህይወቴ እንዲህ ሆነ የሚላቸው ነገሮች መልስ አገኙ ማለት ነው። እግዚአብሔር አዋቂ ነው። በእኔ ህይወት ውስጥ ያለ እግዚአብሔር ፈቃድ ያለ እግዚአብሔር እውቅና የሚሆን ነገር የለም። እሱ እንዳደረገ ሁሉንም ነገር ስለሚያውቅ ያሳልፈኛል፣ አሳለፈኝ የሚለው ወደ ማመን መጣሁ ማለት ነው። ጌታ ምን ያህል እንደሚጠብቅ ምን ያህል እንደሚረዳ ነው የተረዳሁት።
እንዴት ነበረ Bible ማንበብ፣ መጸለይ ልምምድሽ ከዛ በኋላ ምን ይመስላል?
ከዛ እንደነገርኩ ነው እንግዲህ እዛም ቤተክርስቲያን ስንሄድ ጥቅስ ሲሰጥ አነባለሁ አይደለ? ወደዚህ ስመጣ ደግሞ ያው ደህንነት ትምህርት ጀመርኩኝ። መጽሐፍ ቅዱስ ማንበብ አለብኝ፣ መጸለይ አለብኝ። By the way ጌታንም ሳላገኘው እኔ በእግዚአብሔር ስም ነበር የምጸልየው፣ ጸልይ የነበረው ማለት ነው። Normally እንዴት ነው መጽሐፍ ቅዱስ ላይ ምን ይላል? ከሰማይም በታች ዘጸአት 20 ላይ ከምድርም በላይ የትኞቹም አማልክቶች ለአንተ አይሆኑልህ ይላል አይደለ? ደግሞ ዝቅ ብሎ ደግሞ እኔ ለክብሬ ቀናተኛ ነኝ ይላል። እና እግዚአብሔር እንደዚህ ካለ፣ ቀናተኛ ነኝ ካለ፣ ሰውኛ ለምንድን ነው ሌሎችን ወደ እሱ ክብር የምናመጣቸው የሚል ሀሳብ ነበረኝና ስጸልይ በእግዚአብሔር ስም ብቻ ነው የምጸልየው። ሁሉንም ይችላል። በወሬ በወሬም አለ አይደለ? ሰዎች ሲያወሩ የምትሰማቸው ነገሮች አሉና ኢየሱስ ክርስቶስ አሁን ወደ ምድር መጥቷል፣ ሌሎች አማልክት አያስፈልጉም የሚል ደግሞ በሰው ወሬ መሀል ሰምቻለሁ። በወሬ መሀል ነው አባቴ ከሰዎች ጋር ሲያወራ ይመስለኛል። ድሮ ሚሽነሪ ትምህርት ቤት ነው የተማረውና ያውቃል፣ የሚያውቀው እውነት አለው፣ አይናገርም እንጂ ያንን ሰምቻለሁ። ይሄ አለ ውስጤ። ስለዚህ ኢየሱስ ክርስቶስ ወደ ምድር ለኛ ብሎ መጥቷል እናም ስለዚህ ሌሎች አያስፈልጉም የሚል እምነት አለኝ። እውቀት ሳይሆን just የሰማኋት እምነት አለች እና ከዛ በኋላ መጽሐፍ ቅዱስ እያነበብኩ መጸለይ ጀመርኩ ማለት ነው። በእግዚአብሔር ፊት ከእግዚአብሔር ጋር ያለኝን ልምምድ እያጠነከርኩት መጣሁ።
Yeah, so ጌታን ካገኘሽ በኋላ ነው ኤቾ መጣሽ። ከዛ በኋላ ወዴት ነው የሄድሽው?
ወደ ትምህርቴን ጨርሼ ወደ ወሊሶ ነው የሄድኩት። ሉቃስ ሆስፒታል ነበርኩ፣ ካቶሊክ ሆስፒታል።
ከዛስ አላ ትምህርትሽን ለማሳደግ ወዴት?
እዛ እየሰራው እያለ ያው innovative medicine እድል መጣ። ልክ እኔ ተመርቄ አንድ አመት እንደሰራሁኝ ትምህርቱ መጣ። 2 አመት እንደሰራው ትምህርቱ መጣ። ሰማሁኝ። ቀድሜ ማውቅ ነበር ሊመጣ እንደሚችል፣ medical school የመግባት እድል አለ እንደዚህ ምናምን የሚል ወሬ ሰምቼ ነበር እና 2 አመት እንደሰራው ትምህርቱ መጣ። ያን አመት አላሰብኩም ስራ ለቅቄ ምናምን መሄድ። ከዛ next year ያው እግዚአብሔር ሲፈቅድ፣ እግዚአብሔር ጊዜ ሲሆን ወሰንኩ ማለት ነው። ወስኜ ስራ ለቅቄ
የት ሄድሽ?
ሄድኩ ወደ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ የተማርኩት።
የት ነበር የተማርሽው? ስንት ዓመት ማለት ነው?
Almost 5 ዓመት ተኩል።
አይ፣ የምትማሪው?
ትምህርቱ 5 ዓመት ተኩል።
5 ዓመት ተኩል።
አዎ።
በስመ አብ፣ በቃ እዛው መኖር ጀመርሽ ወለጋ?
አዋ፣ ዩኒቨርሲቲ ገባሁ። በቃ ስራ ለቀኩኝ። ልጆቼን ይዤ አይደለም፣ ልጆቼን ቤት ነው ትቼ ሄድኩት።
Family ጋር?
አቤት ትቻቸው ሄድኩኝ። ከዛ አባታቸው ጋር ሆኑ ማለት ነው።
እንዴት ነበር የሕክምናው ትምህርት?
የሕክምናው ትምህርት እንግዲህ challenging ነው። በተለይ ለሴት ልጅ challenging ነው። ምክንያቱም ሁሉን ነገር ትተህ ነው medical school የምትገባው። ሀሳብህን ሁሉ ነገር attention ህን ይፈልጋል medical ትምህርትና ያንን attention መስጠት አለብህ፣ ማንበብ አለብህ፣ መማር አለብህ። እንደገና ደግሞ clinical year ስትገባ patient ጋር ሄደህ clerk ማድረግ፣ ከዛ ማንበብ፣ እንትኑ የትምህርቱ ሁኔታ ራሱ patient መጻፍ patient መጻፍ ስለሆነ በጣም ጊዜህን attention ህን የሚፈልግ ጉዳይ ስለሆነ ትንሽ challenging ነው። Medical school challenging ነው፣ ይታወቃል።
ለማቋረጥ ምናምን አስበሽ ታውቂያለሽ? ያኔ?
አላሰብኩም። ምክንያቱም ይሄ የኔ በቃ እግዚአብሔር ለእኔ የሰጠው እድል ነው። Normally እድሉ ራሱ የለም ነበር በፊት፣ ገብተዋል አይደለ? አዲስ ፕሮግራም ነው እኛ medical school የገባንበት ማለት ነው። ይህን አዲስ ፕሮግራም እኔ እግዚአብሔር ለእኔ ነው ያመጣው ብዬ አስብ ነበር። ሐኪም መሆን ፈልግ ነበር ከልጅነት። ያንን ያው በራሴም ስህተትም በምንም ቢሆን አጥቼው ነበረ። እንደገና ይሄ እድል ለእኔ ነው የመጣውና ለማቋረጥ አላሰብኩም።
ምንም challenge ቢኖር I think እድሜሽም ገፋ ስላለ ያኔ ያ እንትን ለማቋረጥ ምን ለማለት እንደሱ አይነት ነገር ትንሽ pressure ኡን የመቋቋም የምትቋቋሚበት እድሜ ላይ ነበርሽ። ይህን ያክል አሁን ወጣቶች አሁን በጣም ሲቸገሩ ምናምን ለማቋረጥ ምናምን ያስባሉ። አንቺ እንደሱ ለማለት እድሜሽም ስለሄደ አንዱ ጠቅሞሻል ብዬ አስባለሁ።
አዎ፣ እድሜ ጥቅም አለው።
እድሜም ጥቅም አለው።
Plus ደግሞ ያ ነገር really ፈልገዋለሁ። ጥያቄው እሱ ነው።
Passion ሽ ነበር።
Passion ነበር እና passion ህ ያለበት ቦታ አታቋርጥም። ዋጋ ያስከፍላል፣ ብዙ ዋጋ። Medical school አንዳንዴ ሰው disrespect ያደርግሃል።
አስተማሪ disrespect ያደርጋል medical school ውስጥ መልስ ሳትመልስ ስትቀር or የሆነ ነገር ስታጠፋ። ቁጣው ይሄ ዝም ብሎ ቁጣ አይደለም፣ ከቤተሰብም የባሰ ነው ቁጣውና ግን really ያን ነገር ፈልገዋለሁ። የኔ vision ነው ሐኪም መሆን። ያ ከሆነ አታቋርጥም። ግን just ዶክተር ከሆን ለመሆን ብለህ ከገባ ታቋርጠዋለህ፣ ስለሚከብድህ ማለት ነው። ያ ነው ያስቀጠለኝ እንጂ ብዙ እንዳቋርጥ የሚያደርጉ ነገሮች አሉ። መምህር ጋር አለመስማማት አለ። ያው የማይሆኑ ብዙ ነገሮች አሉ። ከስራም ላይ ስለመጣን አንደኛ አመለካከቱ ራሱ ሲያዩን team ኡን የሆነ ፖለቲከኛ ከሆነ ነገር የመጣ ምናምን አድርገው ነው የሚያዩን ብዙዎች።
Favor የተደረገላቸው።
Favor የተደረገልን ነገር፣ እኛ ስራ ትተን ቤተሰብ ትተን የመጣ ነው። ግን ሰዎች ደግሞ እንደዛ አይደለም የሚያስቡት እና ይሄ ራሱ challenge ነው። ገና ሰው ራሱ ሲያይክ በቃ የሆነ ይሄ ፖለቲከኛ group ምናምን ብሎ ካየክ
Prejudging.
Judge ከተደረግ ይሄ ራሱ ከባድ ነው። Plus ደግሞ ትምህርቱ ላይ ያለው friction አለ። እሱም ራሱ ጫና ነው።
ይጨመርበት።
ስራ ለቆ ደግሞ ስራ ኖሮት ደሞዝ ኖሮት ምናምን ለቆ መጥቶ ቤተሰቡን እዛ ጋር ጥሎ የመጣ ሰው ይህም pressure ነው። ግን already passion ኑ ስላለ እሱን አላሰብኩትም።
አሁን ላይ ትምህርት ለሚማሩ በተለይ ሕክምናም ይሁን የ engineering ም በጣም challenge ሲበዛባቸው ለማቆም የሚያስቡ ተማሪዎች አሉ። ሴትም ወንድም ብቻ ምንድን ነው የምትያቸው፣ የምትመክሪያቸው ምክር በተለይ ከትምህርት ከማቋረጥ አንጻር?
ትምህርት ማቋረጥ፣ እኔ ማቋረጥን ትምህርት ብቻ አይደለም፣ የጀመርከው ነገር ካልጨረስከው አይቆጠርም። ብዙ ነገር ልትጀምር ትችላለህ፣ ካልጨረስክ አይቆጠርም። ስለዚህ የጀመሩት ነገር really አስበውበት ከሆነ የጀመሩት ማቋረጥ ስንፍና ነው፣ የስንፍና ምልክት ነው ማቋረጥ። ያንን ብታቋርጥ ሌላ ብትጀምርም ሌላ መጀመርህ አይቀርም አይደለ? ያን የጀመርኩትን ስጨርሰዋለሁ ብሎ ማሰብ ይፈልጋል። ጊዜ አለ፣ ያቃጠልከው ጊዜ አለ። እድሜ ራሱ አይቀመጥም፣ ይሄዳል። Plus ደግሞ ዛሬና ነገ አንድ አይደለም። By the way ዛሬ ቆመን ዛሬ ያየነው ነገር ዛሬ ካልሰራነውና ካሳደርነው ነገ ላይ ይበላሻል። ነገ እንደዛ አይደለም፣ በዛ መንገድ አይደለም የሚሰራው። ስለዚህ ዛሬ የያዝነው ነገር እንደ ቀላል ዝም ብለን ትተነው ከሄድን ነገ ስንመለስ አናገኘውም። ስለዚህ ማቋረጥ እኔ ስንፍና ነው ብዬ አስባለሁ። ግን ዝም ብሎ በሰው ግፊት አንዳንድ ጊዜ ምንድን ነው፣ specially medical school ሰው የሚገባው በሰው ግፊት ነው፣ በቤተሰብ።
በቤተሰብ ግፊት።
ያ እንዳይሆን ነው። ያ እንዳይሆን ገና high school ምን እንደሚገቡ ምን እንደሚማሩ፣ especially በዚህ ዘመን access አለ። በእኛ ጊዜ ምንም access የለም። By the way ስለ ዩኒቨርሲቲ አናውቅም። ዩኒቨርሲቲ ሄደን ምን አለ፣ environment ኡ ምንድን ነው፣ እንዴት ነው የሚኖረው ምናምን እዛው ደርሰን ያየነው። እኔ እዛው ደርሼ ነው ዩኒቨርሲቲ ተማሪዎች ምን እንደሚመስሉ፣ ካፌ ተሰልፎ መብላት ምናምን፣ ስንት ቀን ነው ምሳ ምናምን የሚያመልጠን እዛ ተሰልፈን መሰለፍ እንዳለብን ስለማናውቅ ማለት ነው። አሁን ግን already ቤታቸው ተቀምጠው ካምፓስ ምን አለ፣ ምን አይነት ሰዎች አሉ፣ ምን አይነት ህይወት አለ የሚለውን ስለሚያውቁ ይሄንን ስማር ምን ለመሆን ነው የሚለውን፣ ይሄንን ስሰራ ቀጣይ ምንድን ነው step ኦቹን እያወቅን ብንሄድ የተሻለ ነው ብዬ አስባለሁ።
በጣም ልክ ነሽ። አንዳንዴ በቤተሰብ ግፊት ነው አብዛኛው፣ እኔም እንኳን የማውቃቸው ልጆች የሚገቡት። ግን አንዳንድ ጊዜ ጨርሶም እኮ በዚህ ዘመን አንደኛ ጎን ለጎንም ሌላ ትምህርት መማርም ከፈለጉ፣ አሁን በቃ passion የሚሉት ትምህርት ጨርሰውት ሕክምናውን ሌላ ትምህርት መማር ይችላሉ። አንዳንዶቹ C1 C2 ም ከደረሱ በኋላ ነው ተስፋ የሚቆርጡት፣ በቃ ማቋረጥ የሚፈልጉት። እና I think too late ነው፣ too late አይደል? በጣም ብዙ ነው የመጡት። ስለዚህ ከዛ በኋላ ያለው እንደውም ብዙ የሚከብድም አይመስለኝም። ጨርሰውት ወደሚፈልጉት passion ኣቸው ወደሆነው መሄድም ይችላሉ። Passion አይደለም ብለው ካሰቡ ማለት ነው። እና ማቋረጥ መፍትሄ አይሆንም። እሺ፣ ከዛ በኋላ ወዴት ነበር የሄድሽው? ከ medicine እንደጨረስሽ?
እዛ ወለጋ ዩኒቨርሲቲ አስተማሪ Staff ሆንኩኝ።
Staff ሆንሽ?
አንድ አመት ሰራው። ከዛ በኋላ residency ወደ ጅማ ዩኒቨርሲቲ መጣሁ ማለት ነው።
ሁለት ሺህ ስንት ላይ ነው የመጣሽ?
2012።
2012፣ 4 ዓመት ሊሆንሽ ነው። እሺ።
4 ዓመት፣ አሁን ያው 5 ዓመት ሊሆን ነው። 4 ዓመት ጨረስኩ።
Yeah፣ ልጆችሽን ይዘሽ ነበር የመጣሽው ወይስ?
አዎ፣ ያው አንዷ ልጄ እኔ ጋ ያለችው እሷን ይዣት መጣሁ።
አንዱ ያኔ የት ነበር?
ኢንዲያ ነበረ እሱ ትምህርት ላይ።
መቼ ነበር?
እሱ ካምፓስ ገብቶ ነበረ። ያንኑ አመት እሱ ወደ ኢንዲያ ሄደ።
Scholarship ነው?
አዎ፣ scholarship እንደዛ ነው።
ከዛ እንዴት ነበር ቆይታሽ የ residency ቆይታ?
ያው residency እንግዲህ ጥሩ ቆይታ ነው ልበል። Residency ያው ይከብዳል።
እሱ መርጠሽ ነበር ወደዚህ የገባሽ?
አዎ፣ መርጬ ነው። ጅማ ዩኒቨርሲቲንም አንደኛ ምርጫ የነበረ፣ OB-GYN ም አንደኛ ምርጫዬ ነው። ፈልጌ ነው የመጣሁት። ግን ስትመጣ እዛ ቁጭ ብለህ እንደምታስበው አይደለም። Residency እንደዚህ ነው ብለህ፣ ምክንያቱም ብዙ ሰው አሁን ለምሳሌ undergrad ከተማርክ በኋላ postgrad ቀላል እንደሆነ ነው የሚያስበው የሚነግርህ ሰውም፣ ሌሎች field ኦች ላይም እንደዛ ነው የሚታሰበው። እና postgraduate ትምህርት ግን almost ራስህ ነው የምትማረው፣ ለራስህ ነው የምትማረው።
በሴሚናር ምናምን ነው cover የሚደረግ?
Class ያው class seminar አለ፣ morning session አለ፣ case presentation ኦች አሉ። ከዚህ ነው የምትማረው። Class እሱ ነው፣ ሌላ class የለም ከ basic course ውጪ ማለት ነው። እሱ ሳይሆን ሌሎች ስራዎች አሉ አይደለ? Patient side ከ patient ጋር የተያያዙ ነገሮች ናቸው። More patient ጋር ነው የምታሳልፈው ሙሉ ጊዜህን፣ more ሳይሆን ሙሉ ጊዜ እዛ ነው የምታሳልፈው። እና ያው ለራስህ ነው የምትማረው፣ procedure ኦችን ለራስህ ነው የምትማረው። ራስህን guide አድርገህ ከ immediate senior ኦች እየተከተልክ መስራት ያለብህን ነገር ትሰራለህ። More ግን ከዛም ወርደህ ትሰራለህ። ሁሉንም ስራ ነው የምትሰራው። Resident ስትሆን የ cleaner ም ልትሰራ ትችላለህ፣ የነርስም ልትሰራ ትችላለህ፣ የ midwife ም porter ም ትሆናለህ። ሁሉንም ነገር ነው የምትሆነው። Social ም ትሆናለህ አንዳንድ ጊዜ። እና more challenging ነው እሱ ራሱ በደንብ ካልታሰበበት የሚያሳስብ ጉዳይ ነው። ግን እግዚአብሔር ይመስገን፣ እግዚአብሔር ሲረዳ ሁሉም ነገር በቃ መንገድ ይይዛል፣ ያልቃል ማለት ነው።
በጣም የወደድሽው ነገር ጅማ ከመጣሽ በኋላ ምን ነበር?
ያው ጅማ መምጣቴ እንደነገርኩ ነው። Already ልማር ነው የመጣሁት። OB-GYN መማሬን ወድጄዋለሁ። የመጀመሪያ የምፈልገው ፍላጎቴ ስለሆነ እሱን ወድጄዋለሁ። በጣም ደስ ብሎኛል። ሌላው postgraduate fellowship የወደድኩት ማለት ነው። ምክንያቱም እዚህ ስመጣ ያው እንደመጣው fellowship መኖሩን አላውቅም ነበር። Postgraduate undergrad እንዳለ በፊትም አውቅ ነበረ። Postgraduate fellowship መኖሩን አላውቅም ነበር። Church እሄዳለሁ እሑድ እሑድ። ከዛ ምንም አንዳንዴ ደግሞ duty ትሆናለህ ወይ post duty ትሆናለህ። እሁድ church መሄድ በጣም ከባድ ነው። Resident ሆነክ እሁድ church እሄዳለሁ፣ አመልካለሁ፣ አገለግላለሁ ምናምን ሊከብድ ይችላል እግዚአብሔር ካልረዳ ድካም አለ።
ከድካም ስለሆነ የሚወጣው።
በቃ አንዳንዴ መተኛት ያምርሃል ምናምን። ግን fellowship ግን አጭር ሰዓት ነው፣ ትንሽ group ነው፣ ራስን የምታገኝበት ነው፣ ለመጸለይ እድል የምታገኝበት ነው፣ ለማገልገል እድል የምታገኝበት ነው። ሌላው medical mission በጣም የወደድኩት ማለት ነው። በህይወቴ በቃ መቼም የማረሳው ነገር ጅማ መጥቼ ያገኘሁት የ mission ጉዳይ። እኔና ጓደኛዬ ድሮ እናወራ ነበረ። ድንበር ዘለል ሐኪም መሆን ፈልጋለሁ ምናምን ትለኝ ነበረ። እኔ ድንበር ዘለል ሐኪም ምንድን ነው አላውቀውም። ይሄ medical mission ምናምን ፈረንጅ የሚሰራው እንጂ እኛ እንደምንሰራው አላውቅም ነበረ። እና ለካ እኛ መስራት እንችላለን። እኛ ራሳችን እዚህ ሆነን ሁሉንም ነገር ፈረንጆች ሲሰሩ ወንጌልን ወደ እኛ ሲያመጡት በዚህ መንገድ ነው፣ በ mission በኩል ነው አይደለ? ብዙ ወንጌል የተሰበክ ነው። እና ያንን ለካ እኛ ማድረግ እንችላለን የሚለውን እውቀት አገኘው ማለት ነው። እሱ ነው ደስ የሚለው ነገር።
ሌላስ challenging የነበረው ነገር ምን ነበር? ጅማ?
ጅማ ሌላ challenge ታዲያ ያው የትምህርቱ ጉዳይ ነው እንደነገርኩ ነው። እሱ ነው፣ busy ትሆናለህ። ከ family ችግር ቢፈጠር መሄድ አትችልም። ለሰዎች ጊዜ መስጠት፣ ለቤተሰብ ጊዜ መስጠት አትችልም። ለትምህርቱና ለትምህርቱ ብቻ ነው የምትኖረው። እሱ ነው more challenging ማለት ነው። ሌላውን ነገር እኔ ውጪ ነበርን የተወሰነ ወር፣ ወደ dorm መጣን። Dorm ና ሆስፒታል ነው የማውቀው። ስለ ጅማ ምንም ስለማላውቅ ይሄ ነገር challenging ነው ማለት አልችልም።
በጣም
እንደዛ ነው።
እስቲ ስለ ልጆችሽ እናውራ። ምን አይነት እናት ነሽ? እና ደግሞ ካሳለፍሽው እንግዲህ ከ nursing school ከዲፕሎም ጀምሮ አሁን በ specialty level ላይ መድረስ ቀላል አይመስለኝም እና opportunity ውም የማይገኝበት ቦታ ነው የመጣሽው ደግሞ ከዛም እና የሚረዳሽም ምናምን ባልነበረበት እንደዛ ሆነሽ ልጆችሽን ደግሞ ለልጆች ጊዜ መስጠት ደግሞ ነበረብሽ። እና ምን አይነት እናት ነሽ? ከልጆች ጋር ያለሽ ነገር እንዴት ነበር? ልጆች ራሱ አሁን ምን አይነት ልጆች ናቸው?
እኔ እንደዚህ አይነት እናት ነኝ ማለት ይከብደኛል። ምክንያቱም ብዙ እድሜን ያው ያሳለፍኩት ትምህርት ላይ ነው። ሳገኛቸው care አደርጋቸዋለሁ። እድል ሳገኝ
የወሩን አንዴ
እኔ opportunity miss አላረግም። በህይወቴ ውስጥ opportunity miss ማላደርግ ሰው ነኝ እኔ።
ምን ማለት ነው? Opportunity miss አላረግም?
በቃ ያገኘሁትን እድል አላሳልፍም። ለምሳሌ ልጆቼን ዛሬ አገኘሁ አይደለ? ዛሬ ንጽህናቸውን ጠብቃለሁ፣ ምግብ አዘጋጃለሁ፣ ምናምን ከራሴ ጋር እንዲሆኑ አደርጋለሁ። ቀጣይ ጊዜ ነገ አለኝ ዛሬ ደክሞኛል ብዬ ያንን ማሳለፍ አልፈልግም። ማድረግ የምችለውን በሙሉ አደርጋለሁ። ለምሳሌ medical school ስማር ስራ ለቅቄ ነው ብያለሁ አይደለ? ስመጣ private ሰራለሁ፣ እረፍት ስመጣ ከዛ ብር አገኛለሁ። ባገኘሁት ብር ለልጆቼ ለራሴ የሚሆነውን ነገር አደርጋለሁ። ልብስ መግዛት ከሆነ የሚያስፈልጋቸውን basic ነገር ማድረግ አደርጋለሁ ማለት ነው። ያንን እድሌን አላሳልፍም። አሁን ስራ ስለሌለኝ በቃ ያገኙትን ይልበሱ ያላቸውን ምናምን ብዬ እንትን አልልም። Care አደርጋለሁ ማለት ነው። ባገኘሁት ሰዓት ያገኘሁትን አላሳልፍም። ይሄንን ነው የማደርገው። እነሱ ደግሞ በቃ የሚገርሙ ልጆች ናቸው። እኔ በጣም የሚገርሙ normally እግዚአብሔርን የሚወዱ፣ በእግዚአብሔር ቤት ውስጥ ነው ያደጉት። Church እያገለገሉ፣ choir ምናምን እያገለገሉ፣ ትምህርታቸው ላይ ጎበዝ ተማሪዎች ናቸው። ጠንቃቃ ልጆች በቃ እኔም እግዚአብሔር ፊት የጸለይኩት ይሄንን ነው። ጌታን እንኳን ሳላቀው የሰጠኸኝ አንተ ነህ፣ take care ማድረግ ሳልችል ምንም ማድረግ የማልችልበት አጋጣሚ ላይ እና አንተ ታውቃለህ፣ አንተ ታሳድጋቸው ብዬው ነበር። እኔ ጌታን ሳላቀው ነው ይሄንን የጸለይኩት፣ ይሄን ጸሎት ማለት ነው። ወደ ጌታ ከመጣሁ በኋላ ደግሞ specially medical school ስገባ already ርቄ ስለሄድኩኝ ያሳስበኝ ነበር። እያደጉ ያሉ ገና already ትምህርታቸውም care የሚያስፈልግበት ደረጃ ላይ ስለሆኑ ያሳስበኝ ነበር። እግዚአብሔር ፊት አለቅስ ነበር። እግዚአብሔር ደግሞ ውለታ የማይበላ ነው፣ ያለውን የማይረሳ እግዚአብሔር ነው እና እሱ take care አደረገልኝ። ልጆቼም መጥፎ መሆን ይችላሉ። እነሱን የሚንከባከባቸው በሌለበት፣ እንደ እናት የሚሆናቸው በሌለበት ቦታ ላይ እግዚአብሔር እናትም አባትም ሆኖ ነው ያሳደጋቸው እና ጥሩ ልጆች ናቸው። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ ትምህርታቸው ላይ ጎበዝ የሆኑ በዛ አይነት ልጆች ናቸው።
በመጨረሻ ምንድን ነው የምትመክሪያቸው ለወጣቶች አንቺ ካለፍሽበት life? ወጣት ተኮኑ ብዙ ነገር ቀለል አድርገን ነው የምናስበው እና አንቺ አሁን ካለፍሽበት መንገድ እንደው ምን ትመክሪያቸዋለሽ? ይህን ቢያደርጉ፣ ይህን ቢያስቡ፣ እንደዚህ consider ቢያደርጉ የምትይው ነገር?
ለወጣቶች እኔ የምመክራቸው ውሳኔ ነው። ለምሳሌ early የምንወስናቸው ውሳኔዎች እድሜያችን ሳይደርስ አቅማችን ለዛ ሳይበቃ የምንወስናቸው ውሳኔዎች ብዙ ጊዜ ትክክል አይደሉም። ወደ ስህተት ነው የሚመሩን እና ከዛ ከእግዚአብሔርም ጋር በመሆን ከዛ እንዲጠበቁ እላለሁኝ። አሁን እኔ already እግዚአብሔር ረዳኝና አለፍኩት እንጂ ማለፍ አይቻልም። በዛ እድሜ አርግዞ ትምህርት መቀጠል፣ ልጅ ሆድ ውስጥ ይዞ ትምህርት መቀጠል አይቻልም። ዛሬም ቢሆን ይከብዳል። ከዛ በኋላ እማራለሁ ብሎ ማሰብም ይከብዳል። ማህበረሰባችንም ደግሞ ይህንን አይደግፍም። ስለማይደግፍ በቃ ትለያለህ ማለት ነው። ከ community ው ትወጣለህ ምናምን። Family ራሱ support ካላደረገ ይህ ከባድ ነገር ነው እና ያኔ በተሳሳተ መንገድ የወሰንነው ውሳኔ ወደ ጥፋት ነው የሚያመራን። እግዚአብሔርን እናሳዝናለን፣ ራሳችንን እናዝናለን፣ ህይወታችንንም እስከሚያጠፋ የሚያደርስ ነው ማለት ነው እና ውሳኔው ያለ እድሜያቸው ለውሳኔ አለመቸኮል፣ ሌሎችን ደግሞ ታላላቆቻቸውን ማማከር፣ ስለ ነገሮች መንገር፣ ግልጽ ሆኖ መንገር ያጋጠማቸውን ነገር። አጋጣሚዎች አሉ። አሁንም ቢሆን መጥፎ አጋጣሚ አለ፣ ጥሩ አጋጣሚ አለ። የትኛውንም አጋጣሚ ማማከር ለቤተሰብ፣ ለእናት፣ ለአባት፣ ለጓደኞች፣ በተለይ ደግሞ ለእህት፣ ለወንድም፣ ለአባት፣ ለእናት፣ ለቤተሰብ ማለት ነው። ለምን ጓደኛ አንዳንድ ጊዜ እንደኛው አይነት ነው እና the same feeling ነው ያለን። እንደዚህ አይነት ነገር share ስናደርጋቸው ጥሩ እኮ ነው ምናምን ሊሉን ይችላሉ። እና ያንን ምክር መፈለግ፣ ቤተ ክርስቲያን አለች፣ አባቶች አሉ፣ ምክር መውሰድ ያስፈልገናል ማለት ነው። ውሳኔ ከመወሰናችን በፊት፣ ምንም አይነት ውሳኔ ከመወሰናችን በፊት ማለት ነው። ይህንን እመክራለሁ ለወጣቶች። ሌላው ቅድምም አውርቼዋለሁ፣ የጀመርነውን ነገር ለመጨረስ መትጋት አለብን። ትጋት ይፈልጋል እንጂ እኮ ማይከብድ በቀላሉ የሚገኝ ነገር የለም። ሁሉም ነገር ትንሽ ጥረት ይፈልጋል እና ያንን ጥረት እንጣር። ይደክማል፣ ይድከም፣ እንቅልፍ ሊያሳጣ ይችላል። ለምሳሌ መዝናናት እየፈለግን ሊሆን ይችላል። ግን ከዛ እንቀንስና የጀመርነውን ነገር በጊዜው ለመጨረስ እንትጋለን።
Thank you ዶክተር፣ በጣም thank you። ብዙ ነገር እንግዲህ እንማራለን ብዬ አስባለሁ። እግዚአብሔር ይባርክሽ። በጣም ደስ ብሎኛል። የዱካ አድማጮች፣ ከዶክተር ነጋሲ ጋር የነበረን ቆይታ ይህን ይመስላል። Next ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ሳምንት።